بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ባለፈው ደርሳችን ክፍል 18 ላይ ስለ መቀጥኑ ፊደላቶችና የሚወፍሩ ፊደላቶችን ስንመልከት ቆይተናል። በዛውም የሚወፍሩና የሚቀጥን ፊደል ካየን በኋላ ስለ ራ ሁኔታዎችን እየተመለከትን ነበር። ራ እንዴት አድርጋ መወፈር ትችላለች፣ እንዴት ስናደርግስ ትቀጥናለች፣ መቼስ ነው የሚለውን ተመልክተን ነበር። እንግዲህ ዛሬ ክፍል 19 ላይ እንግዲህ صفات الحروف ጀምረን ነበር አይደለ? ያው ከዛው ቀጥሎ ነው ያለ ስለ ራም ስለተለያዩ ነገራቶችም እዛ ውስጥ ሊን ዑመር ከምለው እንትን ተወስዶ ነው እንግዲህ ስለ ራዎችም ማወፈር የመጣንበት። ከነዛ መካከል ያየነው يعني صفات الحروف ተቃራኒ ያላቸውና የሌላቸው ማሕሙስና ጃህርን አይተናል። እንዲሁም ደግሞ ሸዳና ረኻዋና በይንያ እነዚህንም አይተን ነበር። ዛሬ ሶስተኛ ላይ የምንመልከተው ምን ሆናል? አልጥባቁ ወልእንፍታህ ይሆናል ማለት ነው። ጥባቅና እንፍታህ እናለን ማለት ነው። አልጥባቁ ማለት መጣበቅ ማለት ነው ትርጉሙ። አልጥባቁ መጣበቅ ማለት ነው። ይሄ ጥባቅ ማለት ወልእንፍታህ ማለት ደግሞ መከፈት፣ መለያየት እንደማለት ነው። እንግዲህ የእጥባቅና የእንፍታህ ትርጉሙን ካየን በኋላ ምን ማለት ነው፣ እንዴትስ ይሆናል የሚለውን ወደ ዝርዝሩ ገብተን እናያለን። እዚች ጋር እንደምትመለከቱት الحروف العربية من حيث انحصار الصوت بين اللسان والحنك ይላል። የአረብኛ ፊደላቶች፣ በአረብኛ ፊደላቶች ድምጾች የሚሰበሰቡበት ወይ ትንፋሽ የሚሰበሰቡበት በምላሳችንና ሐነክ ማለት መንጋጋችን መካከል የሚሰበሰበውን እናያለን ማለት ነው። የምን የአረብኛ ፊደላቶችን ማለት ነው። እንግዲህ በዚህ ማዕዘን ስናይ ለሁለት ከፍሎ ነው ያስቀመጠው። የአረብኛ ፊደላቶች ትንፋሾች ስንላቸው በምላሳችንና በመንጋጋችን የሚሰበሰቡ ምን አይነት ፊደል ነው፣ የትኛው ነው የማይሰበሰብ የሚለው ለሁለት ከፍሎ ምን አደረገ? ሙጥበቃ አልንፍታህ አለ። እዚች ጋር ትንፋሽ ይሰበሰባል ወይስ አይሰበሰብም ለማለት ወይ እነዚህን ለመለየት የሚሰበሰቡና የማይሰበሰቡትን ለይቶ ለማስቀመጥ አንዱ ሙጥበቃ ብሎ ነው፣ ሁለተኛ ሙንፈቲሐ ብሎ ነው ያስቀመጠ። ስለዚህ ሙጥበቃ ማለት ምን ማለት ነው? እዚች ጋር ትርጉሙን ينحصر الصوت عند النطق بها بين اللسان والحنك الأعلى። ينحصر يعني ይሰበሰባል፣ ይከማቻል። الصوت ድምፅ፣ عند النطق بها ያን ፊደልን ስናነብ፣ ለምሳሌ የሙጥበቃ ወይ ደግሞ ሙጥበቃ የሆነ ፊደልን በምናነብበት ጊዜ ድምፁ ይሰበሰባል ይላል። የት ስንል بين اللسان والحنك الأعلى በምላሳችንና የላይኛው ላንቃችን መካከል ምን ሆናል? ይሰበሰባል ይላል። እንዴት እንደምሰበሰብ ኢንሻአላህ በኋላ በፎቶ እንመልከታለን ማለት ነው። እነዚህ ፊደላቶች የትኞች ናቸው? ሙጥበቃ የሚሆኑት ፊደል ወይ ደግሞ ስናነባቸው ትንፋሽ ወይ አየር ወይ ድምፅ ሂዶ በምላሳችንና በላይኛው መንጋጋችን ውስጥ የሚሰበሰበው የትኛውን ፊደል ስናነብ ነው ስንል አራት ፊደላቶችን አስቀመጠ። እነሱም ወሂየ ሷድ፣ ضاد፣ ጣ፣ ዛ። እነዚህ ፊደላቶችን ባነበብን ጊዜ ድምፅ ከምላሳችን ወደ የት ይወጣል? ወደ ላይኛው ላንቃችን ይወጣና ታፍኖ ተሰብስቦ ይቆያል ማለት ነው። እስማማን? ኢንሻአላህ እንመጣበታለን። ትርጉሙ ምንድነው? ሙጥበቃ ብትጠየቁ ينحصر الصوت عند النطق بها بين اللسان والحنك الأعلى ብላችሁ ትመልሳላችሁ ማለት ነው። የሙጥበቃን ፊደል በምናነብበት ጊዜ ወይም ሙጥበቃ ማለት ድምፅ በምላስና በላይኛው መንጋጋችን መሰብሰብ ነው ስናነባት ያን ፊደል ብላችሁ መመለስ ትችላላችሁ። طيب ሙንፈቲሐ፣ ሙንፈቲሕ ማለት ምን ማለት ነው? ሙንፈቲሕ ማለት ደግሞ የዛ ተቃራኒ ነው። ምክንያቱም አሁን እያየን ያለነው የስፋት الحروف ምን እንደሆኑ እያየን ነበር አይደለ? ሙጥበቃ ተቃራኒው ምንድነው? ሙንፈቲሐ ነው። ልክ መጀመሪያ ላይ የመሕሙስ ጀህር እንደሆነ ማለት ነው። የሐምስ ምን ነበር? ጀህር ነበር አይደለ? የዚህ ደግሞ የሙጥበቃ ምንድነው? ሙንፈትህ ነበር።
ስለዚህ ሙጥበቃን ስናነብ ድምጻችን ሄዶ የላይኛው ላንቃችንና ምላሳችን መካከል የምሰበሰብ ከሆነ የእሱ ተቃራኒ ምን ሆናል? ሙንፈትሕ ደግሞ لا ينحصر الصوت عند النطق بها بين اللسان والحنك الأعلى አለቀ። ስናነባት የሙንፈትሕን ፊደላቶች ድምፅ በምላሳችንና በሐነካችን መካከል አይሰበሰብም። አለቀ። የዛ ምን ነበር? ተቃራኒ ስለሆነ ማለት ነው። የእሱ ተቃራኒ ነው። ስለዚህ የሙንፈትሕ ፊደላቶች ደግሞ ከነዚህ አራቶቹ 25 የቀሩት ምንድናቸው? የሙንፈትሕ ፊደላቶች ናቸው። ተስማማን? Okay፣ እንድና እኒው الحروف المطبقة من حيث انحصار الصوت ይላል። እዚች ጋር የሙጥበቃ ፊደልን ማለትም እነዛ አራቶችን ሷ፣ ዷ፣ ጣ እና ቫ ስናነባቸው ውስጥ ምላሳችን መንጋጋችን እና ምላሳችን ላቃችን እንዴት እንደሚሆን ልነግረን ነው እዚች ጋር። Okay፣ ينحصر الصوت بالحرف المطبقة بين اللسان والحنك الأعلى አለና مثال አመጣ እዚች ጋር እንዴት አድርጎ ትንፋሽ እንደምሰበሰብ እዩት። مثلا الظاء ቫ ስናነብ ለምሳሌ አብ በሉ እስቲ አብ ከኔ ጋር የምታዳምጡ የምትከታተሉ አብ ስትሉ አብ እዩት ምን ሆናል? አየር ከዚህ ይወጣል። ይሄ እዚች አካባቢ ላይ የምትመለከቱን የማንቀሳቀስበት mouse ላይ እንትን መውጫ ቦታ ነው አይደለ? ወትሬን የምትባለው ድምጽ የምትከሰተው እዚች ጋር ነው። ከዚህ ይመጣና ትንፋሽም ድምጽ ይመጣና እዚህ ጋር ቀጥ ብሎ መውጫ ያጣል። ቫ ስንቀራ አብ ስንል አብ ስንል መውጫ ሲያጣ ምን ሆናል? ይኸው ወደ ላይ ቀጥ ብሎ ወደ ላንቃችን ይወጣል። ይኸው የላይኛው ላንቃችን ላይ ይወጣል። ቀስቱን እንደምትመለከቱ ማለት ነው። አብ አያችሁ ምን ሆናል? ምላሳችን ወደዛ ሩቅ ይጠባል መጥቶ እዚች ጋር። ስለዚህ አብ ስንል አስ አብ ስንል አብ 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 ቋም ስናነብ ማለት ነው። አብ አይወጣም፣ ተሰብስቦ ታፍኖ ይቆያል ማለት ነው። ስለዚህ ምን ሆናል? ወደ ላይኛው ጎጆ ላንቃችን ይወጣል ማለት ነው። ይሄ እንደዚህ የቫ ምሳል ነው ማለት ነው። እንዲሁም ደግሞ الحروف المنفتح من حيث انحصار الصوت እዚች ጋር ተመልከቱ። የሙንፈትሕ ደግሞ የሱ ተቃራኒ አይደለም። ሙንፈትሕ ሆኖ ድምጽ ወደ ላይ የማይወጣበት እንመልከት። ለምሳሌ ቆፍ ባለፈው ትምህርታችን ላይ የሚወፍሩ ፊደላቶች ሙስተዕላ የሚባሉ የሙስተፊላ ተቃራኒው ብለን ወፍራም ተቃራኒው የሚቀጥን ነው ብለን ከወፍራሞች አንዱ ቃፍ ነበር። ቃፍ ደግሞ ከማን ጋር ነበር? ከነ አራቶቹ ሷ፣ ባ፣ ጣ፣ ቫ ከነዚህ ጋር ነበር አይደለ? ቃፍ። ነገር ግን ቃፍ ከሚወፍሩ ፊደላቶች ቢሆንም ድምጽ ልክ እንደነዛ አይደለም። ይሁት እዚች ጋር ቃፍ ስናነብ አቅ ስንል አቅ ስንል ቆ ብለን ስናነብ አቅ ቆ ብላችሁ ስትሉ ምን ሆናል? ቃፍ መውጫ ቦታ እዚች ነው አይደለም? እዚች ጋር ነው። ይመጣና ይሁት የቅድሙ ቀጥ ይላል ቀስቱ ወደ ላይ ቀጥታ ላንቃችን መጣ ነበረ ቅድሙ። አሁን ቃፍ ላይ ግን ሲያፍ ነው የሄደው ቀስቱ ወደ ሲያፍ እየሄደ ነው። ስለዚህ እንደዛኛው አይደለም፣ አይሰበሰብም ድምጽ። እንደዚህ መጥቶ ይመታና ወደ ውጭ ይወጣል ማለት ነው። ወደ ውጭ ይወጣል። ሌላኛው የካፍን ብንመለከት ካፍ ከሚቀጥሉት ፊደላቶች ነው አስሉ ማለት ሲጀምር፣ ነገር ግን ሙስተፍል ነው ሁለታቸውም። ይሄ ሙስተፍል ነው የሚቀጥን ነው፣ ይሄ ግን የሚወፍር ነው ቃፍ። ይሄ ሙስተፍል የሚቀጥን ሲሆን ደግሞ አስቡት፣ የሚቀጥን ቀጥታ ወደ ላይ መውጣት አይችልም። ቀስቱን ብትመለከቱ ይኸው ከዚህ አሁን አክ ስንል ካፏ እዚች ጋር አይደለም መውጣ፣ ከዚህ ይመጣና ይኸው ቀጥታ ወደ ውጭ ወደ አፋችን ይሄዳል። ምን ትንፋሽ አየሩ ማለት ነው፣ ወደ ውጭ ይሄዳል ማለት ነው። ይሄ ነው ልዩነቱ እንጂ ቃፍም ስለወፈረ ከነዛ አራቶቹ ጋር ሷ ዳ ጣ ቫ ጋር አንድ ሊሆን አይችልም። ቃፍ በመሰረቱ ምንድነው የሚወፍሩት ናቸው። ሆኖም ግን ከሙንፈትሕ ነው። ሙንፈትሕ ሲሆን ግን ይሄ የሚወፍር ፊደል ስለሆነ እንደ ሌሎቹ ቀጥታ አየር ወደ ውጭ አይወጣም። ወዴት ነው የሚሄደው? ወደ ላይ ሲያፍ ሄድና ይወጣል ማለት ነው። የነዛስ የሷድና ዷድ ምን ሆናሉ? ለምሳሌ ቫ ይሄው ቀጥ ብሎ ይቆማል። ይሄ ልዩነታቸው ይህ ናቸው ማለት ነው። አሁን እዚች ጋር ብትመለከቱ ይሁት ራሱ አምጥተዋል። እዚች ጋር ሐርፉል ሙስተዕላ ሆኖ ሙጥበቃ ነው። ይሄ የሙጥበቅ ነው። አው ስንል ቀጥታ ወደ ላይ ቀጥ ብሎ ይኸው ሶስቱን አምጥቷል ምስሉን። ቃፍ ግን እንደዛኛው አይደለም፣ ሲያፍ ነው የሄደው። ካፍ ደግሞ የሚቀጥን ነው። ይዩት። እነዚህ ሁለቶቹ ሐርፋችሁ ይወፍራሉ። በመሰረቱ ዛ ቆ ይወፍራሉ። ቆ ዛ የሚወፍሩ ናቸው። ካፍ ግን የሚቀጥን ነው አይደለ? አክ ካፍ ስንል ይቀጥናል። የሚወፍሩ ፊደላቶች የሆነ ግን ሙጥበቃና ሙንፈትሕ ስለሆኑ ብቻ ይለያያሉ። ይሄ አየር እዚህ ውስጥ ገብቶ ይሰበሰባል፣ ቀጥ ብሎ ወደ ላይ ወጥቶ። ይህ ግን አይሰበሰብም፣ ይወጣል። የቃፍ የካፍ ደግሞ ይህን ይመስላል። ኢንሻአላህ እንመጣበታለን ሌላ ደርስ ወደፊት። ለዛሬው እዚህ ላይ ይብቃንና ቃኢዳ እናያለን አላህ ካለ ማለት ነው። ሕሩፍ الاستعلاء ሰብዓቱ ቅስማን የሚለው ይኖራሉ። እነዚህ ነገ እንመለስበታለን። ለዛሬ ግን ደርሳችን እዚህ ላይ ይብቃን። እንዲገባችሁ ነው። ስለ ስፋ በጣም ከባድ ነው። አሁን የምትይዙት በቀላሉ ዛሬ የተማርነው ሙጥበቃና ሙንፈትሕ ነው። ሙጥበቃ ማለት ትርጉሙ ፊደሉን በምናነብበት ጊዜ ድምፅ ወደ ከምላሳችን ወደ ላይኛው ላንቃችን ወጥቶ ይሰበሰባል። አለቀ። ሙንፈትሕ ደግሞ ምንድነው? ስናነብ የአረበኛ ፊደላቶች ሙንፈትሕ የሆነን ባነበብን ጊዜ ድምፅ እንደዛኛ ሙጥበቅ አይሰበሰብም። ቀጥታ ወዴት ይሄዳል? ወደ ውጭ ይወጣል። ይህ ነው ማለት ነው። አሁን ፊደላቶቹ ስንት ነው ከተባሉ የሙጥበቃ አራት ናቸው። ሷድ፣ ዷድ፣ ጣ እና ቫ ሲሆኑ የሙንፈትሕ ደግሞ ከነዚህ የቀሩት 25 ናቸው። ባረከላሁ ፊኩም። የዛሬ ደርሳችን እዚህ ላይ ይብቃን። ጀዛኩም ላሁ ኸይረን ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።